ሰላም ክርስቶስ ይብዛላችሁ። ሰላም ለእናንተ ይሁን እያልኩኝ እንደምንሰነበታችሁ፣ እንዴት ናችሁ? በእኔ እግዚአብሔር ይመስገን ሰላማችሁ ይብዛ። እነሆ የወለተ ሚካኤል ተንሳይ ወለተ ሚካኤል YouTube ተከታታዮች የሆናችሁ ሰላማችሁ ብዝት ይበል። እስኪ ዛሬ አንድ ከአባቶቻችን ከምናውቃቸው ከቅዱሳን አባቶች ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ እንግዲህ ምን እንደሚለን እንመልከት። እየጾማችሁን ነውን ይለናል። አብራችሁኝ ቆዩ። ቅዱስ ዮሐንስ አፈወርቅ እንግዲህ መጾማችሁ በተግባር አሳዩኝ፣ እንዴት አድርገን እናሳይ ልትሉ ትችላላችሁ። እኔም እንዲህ ብዬ መልስላችኋለሁ። ድሃውን ረድታችሁ ፈልጉ እንደሆነ ቸርነትን አድርጉለት። የጠላችሁትን ሰው ካገኛችሁት ግን ከእርሱ ጋር ፈጥናችሁም ታረቁ። ባልንጀራችሁ ተሳክቶለት ስታዩ በእርሱ ላይ ቅናት አትያዙ። ቆነጃጅትን በመንገድ ሲያልፉ ስታዩ በዝሙት ዓይናችሁን አትመኙ። እንግዲህ እንዲህ እያደረጋችሁ በትክክል መጾማችሁን አሳዩኝ። በሌላ አገላለጽ አፋችሁ ብቻ ሳይሆን በዓይናችሁ፣ እግራችሁ፣ እጃችሁ፣ በአጠቃላይ የሰውነት ሕዋሳትን በሙሉ መጾም አለባቸው። እጆቻችሁ ከመስረቅና የእናንተን ያልሆነውን ከመውሰድ ይጹሙ። እግሮቻችሁ የኃጢአትን ስራ ለመፈጸም ከመፍጠን ይጹሙ። ዓይኖቻችሁ ውጫዊ በሆነ ውበት ምክንያት ከመቅበዝበዝ ይጹሙ። ጥላትንም የፍስክ ምግብ እየበላችሁ ጥልላትንም የፍስክ ምግብ እየበላችሁ አይደለምን? አይደለ? እንግዲያስ በዓይናችሁ ክፉ ነገር አትብሉ። የሚታየው ነገር ለዓይን ምግቦች ናቸው። ጆሮቻችሁ ይጹሙ። የጆሮ ጾም ሶስተኛ ሐሰተኛውን ወሬና ሐሜትን አለመስማትና ይህንንም የመሳሰለ ነው። አንደበታችንም ከንቱ ነገርን ይፈጽማል ስንል ሌሎች ጥሉላት ከመብላት ተከልክለን ሳለ ነገር ግን ወንድሞቻችንን በሐሜት የምንነካቸውና የምንበላቸው ከሆነ ምን ጥቅም አለው? ወንድሙን የማያምን የሚነቅፍ ሰው እርሱ የወንድሙን አካል ያቆስላል፣ ስጋውንም የበላ። ለዚህም ነው ሐዋርያት ይህንን አስመልክቶ እንዲህ ሲል ተናገረ። እርስ በርሳችሁ በተነካከሳችሁ ብትባሉ እርስ በርሳችሁ እንዳትጠፉ ተጠንቀቁ። ገላትያስ ምዕራፍ 5 ቁጥር 15። ስትታሙ በጥርሳችሁ የወንድማችሁን ስጋ አትንከሱ፣ በክፉ ንግግራችሁ ግን የወንድማችሁን ነፍስ ትነክሳላችሁ፣ ታቆስሉትም አላችሁ። እንዲህ በማድረጋችሁ ራሳችሁን ወንድማችሁንና ሌሎቹን ብዙ ሰዎችን ትጎዳላችሁ። አንደበታችን ክፉ ነገርን ከመናገር ካልጾመ ጉዳቱ በዚህ በታች አያበቃም። በሐሜታችሁ እናንተን የሚሰማ ወንድማችሁም የሐሜታችሁን ተባባሪ ይሆናል። በዚህ ምክንያት እርሱንም በደለኛ ታደርጉታላችሁ ማለት ነው። እርሱ የራስን ኃጢአት እንዳይመለከት ስላደረጋችሁ ሳያውቁ ከሐሜተኞች ጎራ ይቀላቀላል። በዚህ የሌሎቹም ወንድሞችን ድካም እየተመለከተ እርሱ ግን በጾመ ትልቅ ጽድቅን ስራ እንደፈጸመ ቆጥሮ ይኮራል። ስለዚህ አንደበታችሁን ክፉ ከመናገር ይጹም። የአባታችን የቅዱስ ዮሐንስ አፈወርቅ በረከት አይለየን። እኛም በተማርነው እግዚአብሔር አምላክ ልቦና ሰጥቶን ጾሙን በፍቅር በትህትና ለመጾም ያብቃን። ጾሙን ዘወረደ ብለን እንደጀመርነው ዘሆሳዕና ብለን እንድንጨርስ የእግዚአብሔር አምላክ ቅዱስ ፈቃድ ይሁን። አሜን።